ለኪ ገነይነ ለኪ ገነይነ ለኪ ኦ ወለተ ዳዊት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለምና በሀገር ውስጥ ሆናችሁ በፍቅረ እግዚአብሔርና በፍቅረ ቅድስት ድንግል ማርያም ተስባችሁ የጾመ ፍልሰታ ለማርያምን በጾም፣ በጸሎት፣ በምጽዋት፣ በአምልኮና ቅዱስ ቁርባንን በመቀበል ያሳለፋችሁ የተወደዳችሁና የተከበራችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት በሙሉ፣ በቅዱስ አጠራሩ ወደ እርሱ ያቀረበን፣ ከቅዱሳን ጋር ሰማያዊ ርስቱን እንድንካፈል ያደረገ፣ ሰውን የሚወድ መሐሪውና ይቅር ባዩ አምላካችን እግዚአብሔር እንኳን ለ2009 ዓመተ ምህረት በዓለ ፍልሰታ ለቅድስት ድንግል ማርያም በሰላም አደረሳችሁ። እስመ ኅሉቀ ወምቱረ ነገረ ይነግር እግዚአብሔር ውስተ ዓለም ዘሀለዎ ይግበር። እግዚአብሔር በዓለም ውስጥ የሚያደርገውን ነገር ያለቀና የተቆረጠ አድርጎ ይናገራል። ሮሜ 9 ቁጥር 28። ይህንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትምህርተ ወንጌል መርሃ ግብር በመከታተል የምትገኙ የመንፈስ ቅዱስ ልጆቻችን፣ በዛሬው ትምህርታችን የቅድስት ድንግል ማርያምን ነገረ ትንሣኤ እንማራለን። በዚህ መነሻነትም እግዚአብሔር ከሞት በኋላ ስላለው አጠቃላይ ዘለዓለማዊ ሕይወት የገለጸልንን እንሰማለን። በተለይም የእኛ የሰው ልጆች ትልቁና የመጨረሻው ተስፋችን ትንሣኤ ሙታን ስለሆነ በዚህ ዙሪያ እግዚአብሔር በተግባርና በትምህርት የገለጸልንን እንመለከታለን። ስለሆነም ቃሉን ሰምተን እንድናስተውለውና ለእርሱ ታዛዥ ሆነን የትምህርታችን ርዕስ እስመ ኅሉቀ ወምቱረ ነገረ ይነግር እግዚአብሔር፣ ማለትም እግዚአብሔር ሊያደርገው ያሰበውን ነገር ያለቀና የተቆረጠ አድርጎ ይናገራል የሚል ነው። በቅዱስ መጽሐፍ ውስጥ በግልጽ እንደተረዳነው የሙታን መነሳትን በተመለከተ በቅዱስ መጽሐፍ ውስጥ በግልጽ እንደተጻፈው የሙታን መነሳትን በተመለከተ እግዚአብሔር ያለቀና የተቆረጠ ጉዳይ እንደሆነ በብዙ ቦታ በማያሻማ መልኩ አሳውቆናል። ከጥንት ጀምሮ እግዚአብሔር የሚያደርገውን ሥራ ለወዳጆቹ ለነቢያት ሳይገልጽ የሰራበት ጊዜ የለም። ሲናገርም ግልጽና የማያሻማ አድርጎ በቁርጥ እንደሚያሳውቅ የርዕሳችን ኃይለ ቃል ያሳያል። ከዚህም በተጨማሪ በነቢዩ በአሞጽ አድሮ እንደገለጸው እስመ አልቦ ዘይገብር እግዚአብሔር ዘኢተናገረ ወዘኢከሰተ ለአግብርቲሁ ነቢያት፣ በእውነት ጌታ እግዚአብሔር ምስጢሩን ለአገልጋዮቹ ለነቢያት ካልተናገረ በቀር ምንም አያደርግም ብለዋል። አሞጽ 3 ቁጥር 7። እነዚህ ጥቅሶች እግዚአብሔር ለወደፊት ሊያደርግ ያሰበውን ሥራ ለወዳጆቹ ሳይገልጽ እንደማይሰራ ያስገነዝባሉ። እኛም ሕሊናችንን እና መንፈስ ቅዱስን አስተማሪ መሪ አድርገን ነገሩን ስናጤነው ትክክለኛ መሆኑን ለመረዳት አስቸጋሪ ሆኖ አይታይም። ምክንያቱም እግዚአብሔር ሥራዎቹን ሁሉ ከመሆናቸው በፊት ለነቢያቱ እየገለጸ እንደሰራ፣ ለነቢያቱ ከገለጸውም አንዳች ስንኳ ሳያስቀር እንደፈጸመ በብዙ ቦታ ተጽፎ እናገኘዋለንና ነው። ይኸውም እውነት እንደሆነ በቅዱስ መጽሐፍ በታሪክ ፍጻሜ በሥነ ምድር ጥናት ሳይቀር የተረጋገጠና በየጊዜው እየተረጋገጠ ያለ ሐቅ ነው። እግዚአብሔር ካሁን በፊት ተናግሮ ሳይፈጽመው የቀረ ነገር እንደሌለ፣ ለወደፊትም ከተናገረው ውስጥ የሚቀር ነገር እንደሌለ መገንዘብ ከእኛ ከፍጡራኑ ይጠበቃል። እግዚአብሔር ግልጽ አድርጎና በማያወላውል ሁኔታ ከተናገረው ውስጥ ያልተፈጸመው አንዱና ዋነኛው የትንሣኤ ሙታን ነገር ነው። ይህም ቢሆን ፍጻሜው ስላልደረሰ ጊዜውን እየጠበቀ ያለ ጉዳይ እንጂ የሚቀር ሆኖ አይደለም። ከዚህ አኳያ እግዚአብሔር ስለ ትንሣኤ ሙታንና ስለ ቀጣዩ ዘላለማዊ ሕይወት በትምህርትም በቃልም በተግባርም አስተምሯል፣ አሳይተዋልም። በእግዚአብሔር ቁጣ አጠገብ ምሕረቱም አይለይምና ሰዎቹን ከኃጢአታቸው የተነሳ ተቆጥቶ ከገነት ካስወጣ በኋላ ፍጡራን የአቤልን መሞት በተረዱበት ማግስት ሄኖክን ሳይሞት እንዳለ ከነስጋው ወደ ሕይወታዊ ዓለም መውሰዱ ሞት ብቻ ሳይሆን ከሞት በኋላ ሕይወት እንዳለ እግዚአብሔር ለሰዎች የተናገረበት ክስተት ነበረ። ሰዎች ይህንን የሄኖክን አለመሞት አይተው በተስፋ መሞላታቸውን ሲያመለክት ከአበው አንዱ በአቤል አፍርሆሙ ወበሄኖክ አንቅሆሙ፣ ማለትም በአቤል መሞት አስደነገጣቸው ወይም አስፈራቸው፣ በሄኖክ አለመሞት ደግሞ አነቃቃቸው ሲል ተናግረዋል። ይቀጥላልም እነ ኤልያስ እነ እዝራ ሳይሞቱ እንዳሉ ወደ ሕያዋን ዓለም ሲወሰዱ፣ እንደዚሁም እግዚአብሔር ለአርእስተ አበው የገባው ዘላለማዊና የሕይወት ቃል ኪዳን ጥልቅና እስከ ወዲያኛው ዓለም ድረስ የሚዘልቅ መሆኑን ግልጽ እየሆነ ሲመጣ፣ ከዚህም ጋር ነቢዩ ኤልያስ አንድ ሙት ሲያስነሳ የእርሱ ደቀ መዝሙር የነበረ ኤልሳዕም በአጥንቱ ንክኪት ሳይቀር ሁለት ሙታንን ሲያስነሳ፣ ነቢዩ ዳንኤልም በምድር ትቢያ ውስጥ ካንቀላፉት ብዙዎቹ ይነሳሉ ብሎ ሲናገር የትንሣኤ ሙታን ነገር ያለቀና የደቀቀ መሆኑ ታወቀ። ነቢዩ ኢሳይያስም ሙታን ይትነስኡ ወየሐዩ እለ ውስተ መቃብር፣ ሙታን ይነሳሉ፣ በመቃብር ያሉትም ይድናሉ፣ በሕይወትም ይኖራሉ ሲል የሙታን ትንሣኤን አይቀሬነት አስረድተዋል። ከሁሉ በላይ ደግሞ እግዚአብሔር ወልድ ሥጋችንን ለብሶ በዚህ ዓለም በተገለጠ ጊዜ ወልደ መበለትን፣ ወለተ ኢያኢሮስን፣ አልዓዛርን፣ 500 ቢጽን ከሞት ከማስነሳቱም ሌላ ስለ ትንሣኤ ሙታን በሰፊው ማስተማሩን፣ ከዚህም ሌላ በትንሣኤ ሙታን እምነት ያልነበራቸው ሰዱቃውያን የተባሉ የአይሁድ ክፍሎች ስለ ትንሣኤ ሙታን ጉዳይ መስቀለኛ ጥያቄን ባቀረቡበት ጊዜ የእግዚአብሔር ኃይልና የቅዱሳት መጻሕፍትን ቃል ባለማወቅ ስህተት ላይ መውደቃቸውን ገልጾ ሙታን እንደሚነሱ ሰማያዊ ሕይወታቸውን እንደ መላእክት እንደሚሆን አረጋግጦ ነግረዋቸዋል። በዚህ ሁሉ እግዚአብሔር በብሉይ ኪዳንም ሆነ በሐዲስ ኪዳን ነገረ ትንሣኤ ሙታንን በማያወላውልና በማያሻማ ሁኔታ ለዓለም በቁርጥ ተናግረዋል። የተወደዳችሁ ልጆቻችን ሕዝበ ክርስቲያን፣ በየዓመቱ በጾም፣ በጸሎት፣ በአምልኮተ እግዚአብሔር፣ በቅዳሴ፣ በውዳሴና ቅዱስ ቁርባንን በመቀበል የምናከብረው የቅድስት ድንግል ማርያም በዓለ ፍልሰታ ወይም በዓለ ትንሣኤ ከዚህ በላይ ከተገለጸው ነገረ ትንሣኤ ጋር በቀጥታ የተያያዘ ነው። ቅድስት ድንግል ማርያም በዚህ ዓለም ለ64 ዓመታት ያህል በሕይወተ ሥጋ ከቆየች በኋላ ጥር 21 ቀን ጽርሐ ጽዮን ውስጥ በሚገኘው በባላደራው በዮሐንስ ወልደ ነጎድጓድ ቤት አርፋለች።
የቅድስት ድንግል ማርያም ነፍስ በእደ እግዚአብሔር በይባቤ መላእክት ወደ ብርሃናዊው እና ሰማያዊው ዓለም ስትወሰድ፣ ስጋዋ ደግሞ ጌቴሴማኒ ውስጥ በሚገኘው በወላጆቿ መቃብር ለማሳረፍ ቅዱሳን ሐዋርያት አስከሬኗን ተሸክመው ጉዞ ጀመሩ። ነገር ግን የክርስትናውን እምነት አስተምህሮ ያልተዋጠላቸው የአይሁድ ወገኖች ሥርዓተ ቀብሯ በሰላም እንዳይፈጸም ከመዶለታቸውም ሌላ ቅዱስ የሆነውን አስከሬኗን ከሐዋርያት እጅ ለመንጠቅ እና ለመውሰድ ሞከሩ። ይህንን ሙከራ ያደረገ ታውፋንያ የሚባል ሰው ነበረና መልአኩ ቅዱስ ገብርኤል እርሱን ቀጥቶ ቅዱሱን የእመቤታችን አስከሬን ከባላደራው ከቅዱስ ዮሐንስ ጋር ነጥቆ ወደ ገነት ወሰደው። በዚህ ሁኔታ የቅድስት ድንግል ማርያም አስከሬን በዚያ እንዲቀመጥ ሆነ። ቅዱስ ዮሐንስ ግን ወደ ወንድሞቹ ወደ ሐዋርያት ተመልሶ የማርያምን ቅዱስ አስከሬን በገነት ውስጥ በዕፀ ሕይወት ስር መቀመጡን ለሐዋርያት ነገረ። ቅዱሳን ሐዋርያት ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ወኩሎ ዘሰአልክሙ በስሜ ይትገበር ለክሙ፣ በስሜ የምትለምኑት ሁሉ ይደረግላችኋል ብሎ የገባላቸውን ቃል ኪዳን በመከተል የቅድስት ድንግል ማርያም አስከሬን ያለበትን ቦታ ማየትና ቅዱስ አስከሬኗን መሳለም እንዲችሉ ከነሐሴ 1 ቀን ጀምሮ እስከ ነሐሴ 14 በጾምና በጸሎት ሱባኤ ገብተው እግዚአብሔርን ደጅ ጸኑ። ጌታችንም እንደ ቃሉ ጸሎታቸውንና ጾማቸውን ተቀብሎ ነሐሴ 14 ቀን የቅድስት ድንግል ማርያምን አስከሬን አምጥቶ ሰጣቸው። እነርሱም አስከሬኗን ተቀብለው በታላቅ ክብር በጌቴሴማኒ ውስጥ በወላጆቿ ርስት ቀበሯት። ከዚህም በኋላ የእመቤታችን አስከሬን በተቀበረ በሦስተኛው ቀን ነሐሴ 16 ቀን ጌታችን ነፍሷን ከሥጋዋ አዋህዶ በማስነሳት ወደ ብርሃናዊው ዓለም ወደ መንግሥተ ሰማያት አሳርጓታል። በዕርገቷ ጊዜ በህንድ አገር ቅዱስ ወንጌልን እያስተማረ የነበረው ሐዋርያው ቅዱስ ቶማስ በደመና ሰማይ ተጭኖ ወደ ኢየሩሳሌም ሲጓዝ እመቤታችን በሰማያውያን ሰራዊት ታጅባ በመላእክት ዝማሬና በቅዱሳን ይባቤ ስታርግ አገኛት። ቅዱስ ቶማስ ከነበረው የቅድስት ድንግል ማርያም ፍቅር የተነሳ በቁጭት በትንሣኤሽ ቀን ሳልገኝ ቀረሁ ብሎ ሲያዝን፣ አይዞህ ወዳጄ ቶማስ፣ ወንድሞችህ ሐዋርያትም በክብር ገንዘው ቀበሩኝ እንጂ ትንሣኤን አላዩም። አንተ ብቻ ትንሣኤን አየህ። ስለዚህ እኔን የገነዙበት ሰበን ወይም መጎናጸፊያ ለሁላችሁም ለበረከት እንዲሆናችሁ ይኸው ሰጥቻለሁ ብላ በመስጠትና በማጽናናት ትንሣኤዋን ለሐዋርያት እንዲያበስር ነግራው አረገች። ቅዱስ ቶማስም የተሰጠውን ሰበን ይዞ ወደ ኢየሩሳሌም በመሄድ ከሐዋርያት ጋር ተገናኘ። ሐዋርያትም በበኩላቸው ጌታ የእመቤታችንን አስከሬን እንደሰጣቸውና በክብር ገንዘው እንደቀበሯት ነገሩት። ቅዱስ ቶማስ ግን በያዘው ሰበን ትንሣኤዋን ለመግለጽ ስለፈለገ ሞት በጥር በነሐሴ መቃብር እንዴት ይሆናል ብሎ ተከራከራቸው። ቅዱስ ጴጥሮስ ግን ነገሩ እውነት እንደሆነ ለመግለጽና እርሱን ለማሳመን ሲል መቃብሯን ቆፈረ። ሆኖም አስከሬኗን አላገኘም። ቅዱስ ጴጥሮስና ሐዋርያት በሁኔታው ደነገጡ። በዚህ ጊዜ ቅዱስ ቶማስ እኔ ብቻ ከምነግራችሁ እናንተም ራሳችሁ አይታችሁ እንድታምኑ ብዬ ነው እንጂ እመቤታችንማ ተነስታ አርጋለች፣ እርሷን የገነዛችሁበት ሰበንም ለወንድሞቼ ለሐዋርያት ለበረከት እንዲሆናቸው ስጣቸው ብላኝ ይኸው ይዤ መጥቻለሁ ብሎ አሳያቸው። እነርሱም ነገረ ትንሣኤዋን በመስማታቸው እግዚአብሔርን እያመሰገኑ የተገነዘችበትን ሰበን ተካፈሉት። ዛሬ በምስራቃውያን አብያተ ክርስቲያናትና በቤተ ክርስቲያናችን ውስጥ ከመስቀል ጋር የሚያዘው ሰበን የእመቤታችን ትንሣኤ መታሰቢያ እንደሆነ የቤተ ክርስቲያናችን ታሪክ ያስረዳል። ቅዱሳን ሐዋርያት ለቶማስ የተገለጸውን ነገረ ትንሣኤዋን ለእነርሱም እንዲገለጽላቸው በመሻት በድጋሜ በዓመቱ ከነሐሴ 1 ቀን ጀምረው ጾምና ጸሎት ያዙ፣ ሱባኤም ገቡ። አሁንም ጌታችን ጸሎታቸውንና ጾማቸውን ተቀብሎ ነሐሴ 15 ቀን ሐዋርያትን ከያሉበት ሀገረ ስብከት በደመና ሰማይ ሰበሰባቸው። በበነጋውም ነሐሴ 16 ቀን ጌታችን እመቤታችንን ቅዱሳን መላእክትን ከአዳም ጀምሮ እስከዚያው ያሉትን ቅዱሳን ሁሉ አስከትሎ ተገለጸላቸው። ጸሎተ ቅዳሴን አድርሶ ቅዱስ ቁርባንን አቀበላቸው። በዚህ ሁኔታ ትንሣኤዋን ከገለጸላቸው በኋላ ይህንን ትንሣኤዋን እንዲያስተምሩ አዘዛቸው። ለእርሷም ሐዋርያት ለፍቅሯ ሲሉ በጾመ ፍልሰታ ጾምዋን የጾመ፣ ቅዱስ ቁርባንን የተቀበለ፣ የተራበውን ያበላ፣ የተጠማውን ያጠጣ፣ የታረዘውን ያለበሰ እምርልሻለሁ ብሎ ቃል ኪዳን በመግባት በመጣበት አኳኋን ወደ ሰማያት አርገዋል። የተወደዳችሁ ሕዝበ ክርስቲያን ልጆቻችን፣ ጌታችንም ሆነ ሐዋርያት የሰሩትን ምግባር ትሩፋት እንደዚሁም ያስተማሩትን ትምህርት ሙሉ በሙሉ በጽሑፍ እንዳልሰፈረ በቅዱስ መጽሐፍ የተገለጠና በዮሐንስ 21 ቁጥር 25 ተጽፎ የምናገኘው ሐቅ ነው። በመሆኑም ቅዱሳን ሐዋርያት በመልእክታቸው ውስጥ በጽሑፍ የሰፈረውን ብቻ ሳይሆን በትውፊት እና በቃላቸው ያስተማሩትንም ጭምር አጥብቀን እንድንይዝ ወንድሞቼ ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ሁሉ ያዙ ብለው አስተምረውናል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15። ቅዱሳን ሐዋርያት በቃል ካስተማሩት ውስጥ አንዱ ፍልሰታ እያልን የምንጠራው የቅድስት ድንግል ማርያም ነገረ ትንሣኤ ነው። ቅድስት ቤተ ክርስቲያናችን ከዕርገተ ክርስቶስ በኋላ በአንደኛው ዓመት፣ ከልደተ ክርስቶስ ደግሞ በ34ኛው ዓመት፣ ማለትም ሁሉም ሐዋርያት በሕይወተ ሥጋ እያሉ የክርስትና ሃይማኖትን የተቀበለች በመሆኗ ሐዋርያዊት ቤተ ክርስቲያን ትባላለች። ይህም ማለት በትውፊትም ሆነ በቃላዊ ትምህርት ከተላለፈው ከሐዋርያት አስተምህሮ ያመለጣት ምንም ነገር እንደሌለ ያመለክታል። ቤተ ክርስቲያናችን ከጥንት ጀምሮ የቅድስት ድንግል ማርያምን ሱባኤና በዓለ ትንሣኤ በከፍተኛ ሁኔታ እያከበረች ትምህርቱንም እምነቱንም ስርዓቱንም በምልአት ይዛ መገኘትዋ የዚሁ እውነት ማረጋገጫ ነው። ለነገሩ እኛ ብቻ ሳንሆን ሌሎቹ ጥንታውያን አብያተ ክርስቲያናትም ማለትም ከዳህራውያኑ በቀር ጥንታውያኑ ሁሉ የምዕራቡም ሆኑ የምስራቁ ክፍለ ዓለም አብያተ ክርስቲያናት የድንግል ማርያምን ትንሣኤ እንደኛ ያምናሉ፣ ያስተምራሉ፣ ጾሙንም ይጾማሉ። እንደ እውነቱ ከሆነ ግን ከሁሉም ይልቅ የሐዋርያት ትውፊትና ትምህርት የቅድስት ድንግል ማርያም ፍቅር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእጅጉ እንደሚያይል ለማንም ግልጽ ነው። ይህም የቤተ ክርስቲያናችንና የምእመኖቻችን ሃይማኖት ምን ያህል በጸጋ እግዚአብሔር የተሞላ መሆኑን ያሳያል። የተወደዳችሁ ሕዝበ ክርስቲያን ልጆቻችን፣ የሙታን ትንሣኤ በቅድስት ድንግል ማርያም ብቻ የሚያቆም ሳይሆን በፊታችን ቆሞ ሁላችንንም እየጠበቀ የሚገኝ ትልቅ የእግዚአብሔር ግብዣ ነውና በእርሷ ትንሣኤ ልክ እንድንነሳ ከሐዋርያት የወረስነውን ትምህርትና ትውፊት እንደ ቅዱሳን አባቶቻችን አጥብቀን በመያዝ እርሱን በማመንና በመጠባበቅ ለተጠራንለት የትንሣኤ ዘጉባኤ አምላካዊ ግብዣ በሚገባ ልንዘጋጅ ይገባል። ለዚህም እግዚአብሔር በቸርነቱ ይርዳን። ቅድስት ድንግል ማርያምም በጸሎቷና በአማላጅነቷ አትለየን። በድጋሜ እንኳን ለበዓለ ፍልሰቷ ለማርያም በሰላም አደረሳችሁ። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።
ገነይነ ለኪ ገነይነ ለኪ ገነይነ